ከ680 በላይ ታራሚዎች የሚገኙበት የወልቂጤ ማረሚያ ተቋም በተለያዩ የወንጀል ድርጊቶች ላይ መሳተፋቸው ተረጋግጦ የቅጣት ፍርድ የተበየነባቸው ታራሚዎችን ያስተዳድራል። ይህንንም ተከትሎ በተቋሙ የሚገኙ የሕግ ታራሚዎች በማወቅም ሆነ ባለማወቅ በፈጸሙት የወንጀል ድርጊት ሳቢያ ለከፍተኛ ማህበራዊ፣ ስነልቦናዊ፣ ኢኮኖሚያዊና ለመሰል ዘርፈ ብዙ ቀውሶች እንደተጋለጡ ይናገራሉ።
ወጣቶች አንደኛ ሱስ መብዛት የለበት የሚል ነገር አለኝ። ሱስ ከበዛ ያው ወንጀል አይጠፋም የሚል ነገር ስላለኝ ነው። ሁለተኛ ወንጀል አስከፊ ነው፣ አስከፊ ነው። እዚህ ቤት ውስጥ አንድ ወርም ይሁን 2 ወርም ይሁን ህይወት ማበላሸት ነው፣ እንኳን ሌላ አመታት ቀርቶ። ስለዚህ ምንም አይነት ነገር ሰርቶ መኖር እንደሚቻል እዚህ የምናያቸው ነገሮች አሉ። በትንሽ ነገር ሰርተን መኖር እንደምንችል እዚህ እናያለን። ምን ውጭ ብንሆን ብዙ ነገሮች መስራት ስለምንችል ወንጀል አስከፊ ነው የሚል ነገር አስተላልፋለሁ።
ሲሰራ ማለት ነው። ለትንሽ ሰዓት መታገስ ሲያቅተን ነው። መታገስ እየቻልን ያንን ሰዓት ታግሰን ማለፍ እየቻልን ሳንታገስ ነው ወደ ወንጀል የምንገባው ማለት ነው። ያኔ እንግዲህ ያ ወንጀል ሲከሰትብኝ ታግሼ አልፌ ቢሆን ይሄ ሁሉ ችግር አይደርስብኝም ነበር። ምናልባት አሁን ቤተሰብ ተበትኖ ብዙ ችግር ደርሶብኝ ያለው። እንግዲህ በቆይታዬ ብዙ ነገሮች የሚበላሹ ነገሮች አሉ። ቤተሰብ መበተን አለ እና እዛ ያፈራው ንብረት ውጪ እያለው ያፈራሁት ንብረት የመበላሸት ነገር አለ።
ሳያቅም እያወቀም ይሳሳታል። ግን አብዛኛው ሰው ሳያቅ ስሜቱን አስቀድሞ ፍላጎቱን ለመጠበቅ ሲል ብቻ ብዙ የሚሳሳቱ ሰዎች አሉ። አሁን ለምሳሌ እኔ ኢኮኖሚያዊ፣ ማህበራዊ ህይወቴ ላይ ብዙ ተጽዕኖ ፈጥሯል። ሰርቼ የገባሁት ወንጀል ማለት ነው። እዚህ ከገባሁ በኋላ በህይወት የሚወዳቸው ሰዎችን አጥቼዋለሁ። ስለዚህ ወንጀል በጣም አስከፊና ለሰው ልጅ የማይገባ ነገር ነው።
እዛን ቀን ይህች ወንጀል በሰራሁበት ቀን አስቤ ስላልወጣሁ፣ አስቤ ባወጣ በዚህ አልገኝም ነበር እና ለእኔ በህይወቴ በጣም ትልቅ ጸጸት ነው።
የህግ ታራሚዎቹ አክለውም በህግ ጥላ ስር ያሉና የእርምት ጊዜያቸውን አጠናቀው የሚወጡ ታራሚዎች ስለ ወንጀል አስከፊነት ግንዛቤ ከመፍጠርም ባለፈ ማህበረሰቡን በስራ መካስ እንደሚኖርባቸውና በተለይም ወጣቱ ትውልድ ከድንገተኛና ስሜታዊ ውሳኔዎች ራሱን በመጠበቅና በወንጀል ድርጊቶች ላይ ባለመሳተፍ ህልሙን ማሳካት እንዲችል መልእክታቸውን አስተላልፈዋል።
ምናልባት በቆይታዬ ማለት ነው ብዙ ነገር አውቄያለሁ። መጀመሪያ የማላውቀውን ነገር አሁን በቆይታ ብዙ የተገነዘብኩት ነገር አለ። ያንን ነገር ለአዲስ ለሚመጡ ታራሚዎች ምናልባት እንደ አባት ነው እዚህ ግቢ ያለሁት ማለት ነው። ምናልባት ተፈርዶም ገብተናል። ከወጣን በኋላ ጥሩ ዜጋ ሆነን ያንን ህብረተሰብ መካስ እንዳለብን እመክራለሁ።
በዚህን ሰዓት ብዙ ነገሮችን ታጫለሽ፣ ታውቂያለሽ። አንቺ አይሰማሽም በምታደርጊው ነገር ወጣት ከመሆንሽ አንጻር ማለት ነው። ስለዚህ ወጣቶች የወደፊት ህይወታቸውን ምን እንደሚጠብቃቸው ምን ውስጥ እንዳሉ ማሰብ አለባቸው።
የማረሚያ ተቋሙ ኃላፊ በበኩላቸው ታራሚዎቹ በማረሚያ ተቋሙ በሚኖራቸው ቆይታ የተለያዩ የቴክኒክና ሙያ፣ የስብዕና ግንባታ፣ የንቃተ ህግ እንዲሁም የቀለምና ተዛማጅ ትምህርትና ስልጠና በመስጠት ሁለንተናዊ የባህሪ ለውጥ እንዲያመጡ ከማስቻል ረገድ ሰፊ ስራ እየተሰራ እንደሚገኝ ገልጸዋል። በ2014 በጀት ዓመትም የምህረት መስፈርቱን ላሟሉ ለ94 ወንዶችና ለሁለት ሴት ታራሚዎች የምህረት ተጠቃሚ ማድረግ መቻሉንም ጭምር የተናገሩት ኃላፊው በቀጣዩ 2015 በጀት ዓመት ጥር ወር ላይ የምህረት መስፈርቱን የሚያሟሉ ታራሚዎችን ልየታ በማድረግ የክልሉ መንግስት ምህረት ለማድረግ መዘጋጀቱንም ነግረውናል።
በ2014 ዓመተ ምህረት ወደ 94 ወንድና 2 ሴት የምህረት ተጠቃሚ እንዲሆኑ አድርገዋል። አራት የህግ ታራሚዎች ደግሞ ከእድሜ ልክ ወደ 25 ዓመት የእስር ቅናሽ እንዲደረግላቸው ተደርገዋል። በቀጣይ በ2015 ይቅርታን በተመለከተ ያው የክልሉ መንግስት በአመት ሁለት ጊዜ ይቅርታ እንደሚሰጥ ይታወቃል። ከዚህ ጋር ተያይዞ የመጀመሪያውን ዙር ይቅርታ ነው እኛ ጋር ሞልተን ይቅርታው የመጣው። የ2015 ሁለተኛው ይቅርታ ወደ ጥር አካባቢ ነው የሚመጣው። ያኔ ሲመጣ ዛሬ ላይ ጥር ላይ ለሚሰጠው ዛሬ ላይ ይሄ ነው ተብሎ አይታወቅም። በወቅቱ በሚመጣበት ሰዓት ላይ ያን ጊዜ ለደረሱ የስራ ጊዜያቸውን ትክክል ለሚያደርጉ፣ ለታረሙ፣ ለታነጹ ይገባቸዋል፣ ይቅርታው ይገባቸዋል ለሚባሉ ሰዎች በወቅቱ ምልመላ የምናደርግ ነው የሚሆነው።
ወጣቱ ትውልድ ከድንገተኛና ስሜታዊ ውሳኔዎች ራሱን በመጠበቅና በወንጀል ድርጊቶች ላይ ባለመሳተፍ ከሚደርስበት ማህበራዊ፣ ስነ ልቦናዊና ዘርፈ ብዙ ቀውሶች ራሱን ሊጠብቅ እንደሚገባም የሕግ ታራሚዎቹ መልእክት አስተላልፈዋል።